Hi hi፣ ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁትኝ እንዴት አድርገን ዲሻችንን በራሳችን እንሰራለን የሚለው ይሆናል። No signal የማለት ችግር አለ። No signal የሚለው ምን ሲሆን ነው የሚለውን ሙሉ መረጃውን እሰጣችኋለሁ ማለት ነው። እዚህ ጋር እንደምታዩትኝ ይሄኛው አዲስ የዩቲዩብ ቻናሌ ነው። እሱን subscribe፣ like፣ share በማድረግ አበረታቱኝ። ወደ ቀጣዩ ስንሄድ በዲሻችን በመጀመሪያ እና ዋነኛው ነገር ሊበላሽብን የሚችለው አንደኛ በራሳችን የምናስተካክላቸው ነገሮች በጣም ብዙ ነገሮች ሊኖሩ ይችላሉ። ለምሳሌ በመጀመሪያ ዲሻችን ከ receiver ማለት ዲሹ no signal እንዲል የሚያደርገው ነገር አንድ ነገር ምንድን ነው? ቲቪው እና receiver ኡ ሳይገናኝ ሲቀር ለምሳሌ no signal ምን ማለት ነው? ይሄ receiver ኣችንና ቲቪው የሚያገናኘውን ገመድ በደንብ መጥበቅ እና መሰካታችንን ማረጋገጥ አለብን። በሁለተኛ ደረጃ ደግሞ ምንድን ነው፣ እሱ ተሰክቶ መሆኑን ካረጋገጥን አንደኛ ቲቪው እና receiver ኡ አልተገናኘም። ስለዚህ ገመዱ ጠብቆ ተሰክቷል። ስለዚህ ይሄ ምን ማለት ነው? የምንጠቀመው ኬብል ይወስኗል። ሁለት አይነት ኬብሎች አሉ የምንጠቀማቸው አብዛኛውን ጊዜ። የመጀመሪያው HDMI cable ሲሆን ሁለተኛው ደግሞ ጃክ፣ አረንጓዴ፣ ቢጫ፣ ቀዩ ማለት ነው። አረንጓዴ፣ ቢጫ፣ ቀዮቹ ጃኮች እነሱን እንጠቀማለን። ምን ማለት ነው? አረንጓዴ፣ ቢጫ፣ ቀይ የምንጠቀም ከሆነ፣ ጃክ የምንጠቀም ከሆነ AV 1፣ AV 2 የሚል ቲቪ ላይ አለ። እንደገና ደግሞ HDMI cable የምንጠቀም ከሆነ ደግሞ እሱን ደግሞ እዛው receiver ኡ ላይ፣ እዛው ቲቪያችን ላይ source button ወይ input፣ የተለያዩ ቲቪዎች ላይ input ወይ source ነው ሊኖር የሚችለው። ስለዚህ source ን በምንነካበት ሰዓት HDMI cable ወይም ደግሞ AVI እና ከስር ደግሞ PC እንደዚህ የሚሉ እንትኖች አሉ፣ ዝርዝር ያመጣልናል። ስለዚህ የምንጠቀመው ኬብል ምን መሆን አለበት? HDMI ከሆነ፣ አብዛኛው HD receiver ኦች HDMI flat ጋር የምናገናኝ ከሆነ HDMI cable ነው የምንቀበለው። ይሄ እዚህ ጋር እንደምታዩት ይሄኛው ኬብል ማለት ነው። ስለዚህ እሱ HDMI የምንጠቀም ከሆነ እዛው ቲቪያችን ላይ ምን ብሎ ነው የሚመጣው? HDMI cable source ስንነካ HDMI የሚል ኬብል ነው ይመጣልና ማለት ነው። እሱን እንጠቀማለን። ደረጃ ደግሞ AV cable ወይም ደግሞ ጃክ የምንጠቀም አረንጓዴ፣ ቢጫ፣ ይሄም ብዙ ጊዜ የምንጠቀመው receiver ኣችን HD መሆን አለበት፣ እርግጥ ነው። ቦርጫም ወይም ደግሞ የድሮ ቲቪ ከሆነ፣ CRT የሚባለው ቲቪ ማለት ነው። እሱ ከሆነ የሚቀበለው HDMI cable አይቀበልም። ስለዚህ ምንድን ነው የምንጠቀመው? ለእሱ ጃክ ነው የምንጠቀመው ማለት አረንጓዴ፣ ቢጫ፣ ቀይ። ስለዚህ እሱን ስንጠቀም ደግሞ እዛው የ TV remote ላይ እንዳሁኑ input ስንነካ ኢንፑትን ወይም ደግሞ ብዙ አይነት እንትኖች አሉ። እነሱን ቀጣይ እንዴት እንደምታስተካክሉ ሙሉ አሰራሩን ዩቲዩብ ላይ ታገኙታላችሁ ማለት ነው። ዩቲዩብ ላይ በሌላ ቪዲዮ ሰራላችኋለሁ። እሱ ነው አንድ። ሁለተኛው። በሶስተኛ ደረጃ ደግሞ እነዚህ HDMI ም ጃክን ተጠቅመን ካልሰራልን ምን ማድረግ አለብን? የዲሹን ገመድ check ማድረግ። የዲሹን ገመድ ጫፉ ላይ ብዙ ጊዜ ጫፍ ላይ መስተካከል አለበት። ጫፏ ስትገባ ከላይ ያለው ሽፋንና ቀጥ ያለችው ውስጥ ላይ ያለችው ሽቦ መገናኘት በፍጹም የለባቸው። እነሱ ከተገናኙ receiver ኣችን damage ነው የሚያደርገው፣ receiver ኣችን ይቃጠልብናል ማለት ነው። ስለዚህ ምን ማድረግ አለብን? እሷን በስርዓቱ በ connector ሯ በትክክል እናስገባዋለን ማለት ነው። ከዛ እንደዛ አድርገን ካልመጣልን ምን ሊሆን ይችላል? ገመድ፣ በአራተኛ ደረጃ ገመዱ ሊሆን ይችላል ማለት ነው። ገመድ፣ ይሄ ማለት ገመዱ የምናውቅበት እንዴት ነው? አሁን ለምሳሌ LNB እና ገመዱ ይገናኝ። ስለዚህ LNB ው ከላይ አለ አይደል? LNB ከላይ አለ ማለት ገመዱ አስተላልፎ በ LNB አማካኝነት ከዲሻችን ላይ ነው የሚያመጣው አይደል? ስለዚህ LNB መስራትና አለመስራቱ እንዴት እናውቃለን? በኋላ ቲቪ እና receiver ኡን ካገናኘን በኋላ በ menu ላይ ገብተን ለምሳሌ Life Star፣ Gold Star እንደዚህ ብዙ አይነት receiver ኦች አሉ። Life Star ለምሳሌ ከሆነ ሜኑ ስንነካ antenna setting ይመጣል። Antenna setting ላይ okay እንለዋለን። ከዛ TP list ወይ transponder ምናምን የሚል ነገር አለ። እሱ ላይ click እናደርጋለን። ከዛ ቀጥታ ምን ያመጣል? Signal intensity እና signal quality የሚል ያመጣል። ስለዚህ ምን ማለት ነው? Signal intensity የሚወክለው ምንድን ነው? LNB ነው። LNB መስራትና አለመስራቱ የምናውቀው በሱ ነው ማለት ነው። ስለዚህ ምን ማድረግ አለብን? Signal intensity ከመጣ ይሄ ማለት የ quality ችግር ወይም ደግሞ የ quality ችግር ነው ሊሆን ይችላል። የገመድ ችግርም አይሆንም። ምክንያቱም ያኛውም ከመጣ ቀጥታ የ intensity ውን ካመጣ signal intensity ው የገመድ ችግር ሊሆን አይችልም በፍጹም። ይሄ ማለት አንዳንድ receiver ኦች signal intensity ዝም ብለው የሚያመጡ አሉ፣ ግን ይለያል። ለምሳሌ 60 ላይ የሚቀመጡ አንዳንድ receiver ኦች አሉ። Lifestar ምናምን የምንጠቀሙ ከሆነ ደግሞ Lifestar በፍጹም እንደዚህ አይነት ነገር አያመጣም። ስለዚህ ምንድነው የሚለው? 20 30 20 30 የመወዛገብ ነገር ከሆነ የ LNB ችግር ሊሆን ይችላል፣ ወይም ደግሞ ገመዳችን ችግር ሊኖርበት ይችላል ማለት ነው። ስለዚህ LNB ው ችግር እንደሌለበት እና ገመዱ ችግር እንደሌለበት፣ ስለዚህ የዚህ የምን ችግር ነው? የዲሽ ችግር ነው ማለት ነው። ዲሹ ማሰራት አለብን ወይም ደግሞ ራሳችን መስራት እንችላለን። Anyway ምን አሁን ለምሳሌ የተገጠመ ዲሽ ከሆነ በቀላሉ እንዴት መስራት እንደምንችል ልንገራችሁ። በመጀመሪያ info፣ መጀመሪያ info የሚል remote ላይ፣ ማንኛውም remote ላይ ያለ info የሚል፣ ከዛ info እንነካለን ወይም ደግሞ የ i ምልክት ይኖራል ማለት ነው remote ኣችን ላይ፣ የ receiver remote ኣችን ስንጠቀም። ስለዚህ እሱን ስንነካ signal intensity እና signal quality የሚል ያመጣል ከስርና ከላይ። ስለዚህ signal intensity ከላይ ካለ ስለዚህ quality ነው የምንፈልገው ማለት ነው። ስለዚህ ከላይ ስንወጣ ምን ማድረግ አለብን? ብዙ ጊዜ ስንሰራ ማድረግ ያለብን ምንድን ነው? ዲሻችንን እዛው ላይ የተሰራ ማድረግ ወደ ቀኝ እንሞክራለን፣ አልመጣም። ወደ ግራ እንሞክራለን፣ አልመጣም። ወደ ላይ እንሞክራለን፣ አልመጣም። ስለዚህ ወደታች ሊሆን ይችላል ማለት ነው። ወደ ግራም ስታደርጉ ሊመጣ ይችላል፣ ወደ ቀኝ ስታደርጉ ሊመጣ ይችላል። ስለዚህ እነዚህን ታክቲኮች እንጠቀማለን ማለት ነው። ወደ ግራ፣ ወደ ቀኝ፣ ወደ ላይ፣ ወደታች የሚለውን በቅርብ አቅራቢያችን ከሆነ ይመጣ ማለት ነው። ስለዚህ እነዚህ ነገሮች መጠቀም አለብን ማለት ነው። ዲሹ በቀላሉ እንሰራዋለን ማለት ነው። በጣም ዲሹ የወጣ ከሆነ ግን ባለሙያ ጠርተን እናሰራ እንችላለን። ወይም ደግሞ ራሳችን እንዴት መስራት እንደምንችል ቀጣይ ቪዲዮ የምሰራላችሁ ቪዲዮ አለ፣ በዛ ላይ ታገኙኛላችሁ። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉኝ። Subscribe የእናንተ አንድ subscriber ለእኔ በጣም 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 ጠቃሚ ስለሆነ subscribe እንድታደርጉኝ በዚሁ አጋጣሚ recommend አደርጋችኋለሁ ማለት ነው።